እንኳን ለሐምሌ 7 አጋዕዝተ ዓለም ስሉስ ቅዱስ በዓል በሰላም አደረሳችሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ጉባኤ ቃናና ዘአምላኬ እንመለከታለን። ሁላችሁም share፣ like፣ follow አድርጉኝ። ሥላሴ ዋሕድ በሥላሴሁ ሥላሴ እስመ እንተ አብ ወወልድ ወመንፈስ ቅዱስ ክናሴ በምስጢረ ሥላሴ ነው። በሦስትነቱ ሦስትነት፣ ሦስትነት አንድነት ነው። እስመ እንተ አብ ወወልድ ወመንፈስ ቅዱስ ክናሴ የአብና የወልድ የመንፈስ ቅዱስም አንድነት ነውና ይላል። እንግዲህ ይሄ የምስጢረ ሥላሴ ስለሆነ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ የሚለውን ነው። በዛ መሰረት ጉባኤ ቃና ተክለንበታል ማለት ነው። ወደ ሰምና ወርቁ እንግዲህ ብዙ አንሄድም። ወደ ሙያው ስንሄድ እንግዲህ ሥላሴ የውእቱ ባለቤት፣ ዋህድ ያለው ውእቱን መርምሮ ያስራል እንጂ አይሳብም። ማሰሪያ ነው። ዋህድ ያለው ውእቱን መርምሮ ማሰሪያ፣ በአገባብ ፍቺው በቁም ቀሪ ሙያው ማድረጊያ፣ ሥላሴሁ ያለው ለሥላሴ ይቀጸላል። ሥላሴ የሚለው ደግሞ የማድረጊያ ባለቤት ይሆናል ማለት ነው። እስመ አገባብ ፍቺውና ሙያው አስረጅ አስረጅነቱ ውእቱ ላለው እንተ አገባብ ፍቺው ዘርፍ ደፊ ዘርፍ ደፊነቱ ክናሴ አብ ወወልድ ወመንፈስ ቅዱስ የሚያሰኝ፣ አብ ወልድ ወመንፈስ ቅዱስ በወ ተጫፍረው የክናሴ ዘርፍ ክናሴ ውእቱን መርምሮ እንዳያስር እስመ ይጠብቀዋል ተብሎ ሙያው ይሰጣል ማለት ነው። ወደዛ አምላኬው ስንሄድ ሕፃን አብርሃም በአእምሮሁ ዘልህቀ እምዋሕድ እስከነ ሥላሴ አንበበ ጥዩቀ ውስተ ቤተ ሶራ መምህርት እስመ ተምህረ ወዖቀ። እንግዲህ በአእምሮ አዋቂ ያደገ አብርሃም ሕፃን እምዋሕድ እስከነ ሥላሴ አንበበ ጥዩቀ ከአንድ እስከ ሶስት ፈጽሞ አነበበ። ውስተ ቤተ ሶራ መምህርት እስመ ተምህረ ወዖቀ በመምህርት ሶራ ቤት ውስጥ ተምሮ አውቋልና ከአንድ እስከ ሶስት አነበበ ነው። እንግዲህ ለሰሙ ምንድን ነው ይሄ? አንድ የዓመት ከምናምን የሆነ ልጅ አእምሮ ብልህ ይሆንና አንድ ሁለት ሶስት እያለ ይቆጥራል ማለት ነው። ምክንያቱም በመምህርት ቤት ስላደገ ማለት ነው። ይሄ ሰሙ ነው። ለወርቁ ምንድን ነው ከተባለ አብርሃም እንግዲህ እግዚአብሔርን በአንድነቱ በሶስትነቱ አወቀ፣ ተረዳ። ሥላሴ ተገለጡለት። በአብ ወልድ መንፈስ ቅዱስ በቤቱ ተገኝተው ቤቱን ባረኩለት። ልጅም እንዲወልድ የምስራች ነግረውታል ማለት ነው። ስለዚህ ይሄ ነው ወርቁ ማለት ነው። ሕፃን አብርሃም ምሳሌ ሕፃን ሰም አብርሃም ወርቅ ተመስሎ የአንበበ ባለቤት በአገባብ ፍቺው በቁም ቀሪ ሙያው ማድረጊያ አእምሮ ያለ የማድረጊያ ባለቤት ዘአገባብ ፍቺው የሙያው ቅጽል ቅጽልነቱ ሕፃን አብርሃም ላለው ልህቀ እንዳያስር ዘ ይጠብቃል። እም አገባብ ፍቺው ከሙያው መነሻ ዋህድ የመነሻ ባለቤት እስከ አገባብ ፍቺው እስከ ሙያው መድረሻ ሥላሴ የመድረሻ ባለቤት አንበበ ያለው አንቀጽ ያስራል እንጂ አይሳብም። ጥዩቀ ያለው ፈጽሞ ሙያው አንቀጽ አጎላማሽ አንቀጽ አጎላማሽነቱ አንበበ ላለው ውስጥ አገባብ ፍቺው ውስጥ ሙያው ማድረጊያ ቤት የማድረጊያ ባለቤት ሶራ መምህርት ምሳሌ መምህርት ሰም ሶራ ወርቅ ተመስላ የቤት ዘርፍ እስመ አገባብ ፍቺው ና ሙያው አስረጅ አስረጅነቱ አንበበ ላለው ተምህረ ወዖቀ በወ ተጫፍረው እንዳያስሩ እስመ ይጠብቃል። አንድም ደግሞ ተምህረ በወ የፈዘዘ ይባላል። ዖቀ ያለው አንቀጽ እንዳያስር እስመ ይጠብቀዋል ተብሎ ሙያው ይሰጣል ማለት ነው። ሁላችሁንም ለዛሬ ዓመት ያድርሰን። የሥላሴ ምሕረትና ቸርነት አይለየን። Share፣ like፣ follow አድርጉ። አመሰግናለሁ።